ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 28 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በተለያዩ አውደ ግንባሮች ውጊያ እየመሩ ያሉ የፋኖ አዛዦች ድርድርን በሚመለከት ለአብይ አህመድ ንግግር ምላሽ ሰጥተዋል። የኢትዮጵያ ንግድ ባንክ የመስተንግዶና የመዝገብ ቤት ሰራተኞች በሙሉ ሊባረሩ ነው ተብሏል። የአማራ ፋኖ በጎጃም አንደኛ ዓመት የአማራ አብዮት በዓልን አርበኛ ዘመነ ካሴ በተገኘበት ተከብሯል። ከፍተኛ የብልጽግና ባለስልጣናት የሆኑት ግለሰብ ብቸኛ ወንድ ልጄ ተገደለብኝ ሲሉ ተሰምተዋል። የየመን ሁቲ አማጽያን የአሜሪካ ሰው አልባ አውሮፕላን መትተው መጣላቸው ተዘግበዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በተለያዩ አውደ ግንባሮች ውጊያ እየመሩ ያሉ የፋኖ አዛዦችን ድርድርን በሚመለከት ለአብይ አህመድ ንግግር ምላሽ ሰጡ። በአማራ ክልል የተለያዩ አካባቢዎች እየተካሄዱ ያሉ ውጊያዎች እጅጉን በርትተው የቀጠሉ ሲሆን የፋኖ ኃይሎችም ከፍተኛ ድሎችን እየተቀናጁ ነው። በጎንደር፣ በሸዋ፣ በወሎና በጎጃም ከባድ ትንቅንቆች መካሄዳቸውን ሲቀጥል የፋኖ አመራሮችም ለአብይ አህመድ ያልተገራ የቅጥፈት ንግግር ምላሽ ሰጥተዋል። የቀድሞ የምስራቅ አማራ ፋኖ ምክትል አዛዥ አርበኛ ረዳ ውበቱ በወሎ ግዛት የተለያዩ አካባቢዎች የአማራ ፋኖ በወሎ የአገዛዙን ጦር ድባቅ እየመታ መሆኑን ተናግረዋል። ከወልዲያ ጫፍ እስከ ሀራ የተለያዩ ኦፕሬሽኖችን እያካሄዱ መሆኑንም ተናግረዋል። በተጨማሪም በአጎራባች አፋር ክልል ድንበር ላይ አረርቲና ዶሮ ግብር ውጊያ መካሄዱን የተናገሩት አርበኛ ውበቱ ከጎንደር ፋኖች ጋር በመቀናጀትም በደቡብ ጎንደር ታላቅ ጀብዱ መፈጸማቸውን ተናግረዋል። 80% የሚሆነው የወሎ አካባቢም በፋኖ ቁጥጥር ስር መሆኑን ተናግረዋል። አርበኛ ውበቱ የብልጽግናው መሪ አብይ አህመድ ከፋኖ ጋር ድርድር እያደረግን ነው በሚል ያደረጉትን ንግግር ቅዠት ሲሉ ገልጸውታል።
ያው እንግዲህ ስለ አውደ ውጊያ ከትላንት ወዲያም በዚህ ሀረር የሚባል ነበረ በሀራ አጠገብ፣ እሱንም ተቆጣጥሯል የአማራ ፋኖ በወሎ። እንዳጠቃላይ በተለያዩ ቦታዎች ዛሬም ጧት እዚህ ወልዲያ አካባቢ፣ ሽንቁሩ አካባቢ የደፈጣ ውጊያ በማድረግ ሁለት ወራንና አንድ ፓትሮል ሙሉን በቃ ያው ከጥቅም ውጭ አድርጎታል። ስለዚህ በጣም ደስ የሚል ስራ ነው እየተሰራ ያለው። ቆንጆ ነው። የበላይነትን አጠቃላይ በአማራ ክልል የበላይነትን ፋኖ እየተኮናነበ ድል እየተቀናጀ ነው የሚገኘው። ስለዚህ በጣም ደስ የሚል ነው። ያው እንደምትሰማውና እንደአየኸው ነው። እና የተወሰኑ ኃይል ወደዛ ይሄዳል። ያው አጠቃላይ እኔም በቦታው ባልኖርም ጥሩ ስራ እንደተሰራ ሪፖርቱ አለን። አሪፍ ነው። በጣም ጥሩ ስራ ተሰርቷል። አዎ፣ ውጊያው እንደቀጠለ ነው። ከሱ አልፎ ዛሬ ዶሮ ግብር ማርፈጃውን ዶሮ ግብር የሚል ከወልዲያ አልፈ የሚገኘው ላይ ተኩስ ነው ያረፈደው። ወደ አንድ ፓትሮልና ሁለት ወራን ተቃጥሏል። ሰውም ጭኖ ሲሄድ ነው የነበረው። ሙሉን ሰውም አልወጣም። ስለዚህ በጣም አሪፍ ስራ ነው የተሰራው ዛሬም ራሱ። እና በዚህ በሀራ አካባቢም ሀረሪት የሚባለውም እሱ ላይም ጥሩ ስራ ተሰርቷል። ህዝቡን ጭምር እያስፈራሩ እንደዚህ ነው ፋኖ እንደዚህ ነው ምናምን እያሉ ብዙ ሲያስፈራሩት ነበር። ግን ህዝቡ ያየውና የተመለከተው በጣም የተለያየ ሲሆንበት እዛው ራሱ በአንድ ቀን ከአንድ ሻለቃ በላይ ነው ኃይል የተመሰረተው ማለት ነው። ሰውየው ቅዥት ነው፣ ቅዥት እንደሆነ እኛ ድርድር መሸነፍ ነው ብሎ ባለፈው አበበ ፈንታሁን መግለጫ ሰጥቶ ያውቃል። ድርድር መሸነፍ ነው ብለናል። ስለዚህ እኛ ድርድር የሚባል ነገር የለም፣ አልተደራደርንም፣ አልተነጋገርንም። ከማን ጋር ስተወያይቶ ይሄ ውሸት ከእውነት የራቀ ማስመሰል እስከሆነ ድረስ ይህም ህብረተሰባችን እንዲያውቀው እንዳይወዛገብ ይሄ ትክክል አይደለም፣ ውሸት ነው።
የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ እንድሪስ የአማራ ፋኖ በሸዋ በአሳግርት፣ በሀገረ ማርያምና በበረኸት ከባድ ውጊያ እየተካሄደ መሆኑን ገልጿል። በደብረ ብርሃን ከተማ ስር ባሉ ቀበሌና ወረዳዎች ላይም ከባድ ውጊያ ሲካሄድ መዋሉን ገልጸዋል። እንዲሁም ከብልጽግናው አገዛዝ ጋር ለድርድር መቀመጥ በዓለም አቀፍ ወንጀል የሚያስጠይቅ ነው ሲሉ ለአብይ አህመድ ቅጥፈት ምላሽ ሰጥተዋል።
እንግዲህ የዛሬ ሰባተኛ ቀኑ ነው። በአማራ ፋኖ ሸዋ እዝ ላይ ካሉት አምስት ትላልቅ ክፍለ ጦሮች ውስጥ በሶስት ውስጥ ሙሉ አቅሙን ተጠቅሞ ውጊያ እያካሄድን ነው። ዛሬ ሰባተኛ ቀናችን ነው ማለት ነው። ሙሉ በሙሉ ሁሉም ብርጌዶች ላይ በጣም በርካታ ብርጌዶች አሉ። ሙሉ በሙሉ ሲያካሄድ ነው የነበረው። እነዚህም አካባቢዎች የተወሰነ ለመጥቀስ ያክል በሶስት አካባቢ ናቸው። አንደኛው ከሰም ክፍለ ጦር በቀድሞ አጠራሩ ቡልጋ አውራጃ የሚባለው ማለት ነው። አሳግርትን፣ አሳግርት ጊናገርን፣ ሀገረ ማርያም ከሰምን፣ ምንጃር ሸንኮራን እና በረህትን የሚያካልሉ ናቸው።
እነዚህ ወደ አራት ብርጌዶች አሉ። ከአራት ብርጌዶች ውስጥ ቢያንስ በሶስት ብርጌዶች ላይ ሙሉ በሙሉ በሚባል ደረጃ ጠላት የራሱን መከላከያ ብሎ የሚጠራው የብልጽግና ቡድን ውጊያ ከፍቷል። በተለይም በዚህ 4ና 5 ቀን ውስጥ በቀድሞ በፊት አውራሪ አስማረ ዳኜ ትውልድ ቀዬ አሳግርት አካባቢ እንዲሁ ጠንካራ ውጊያ ይካሄዳል። ይኸው ላለፉት ቀናት ማለት ነው። በበረሀት አካባቢም እንደዚሁ ሲካሄድ ነው የከረመው። ዛሬም እሱ ነገር ቀጥሏል። በተለይ ትናንትና አንድ አስፈሪና አስደንጋጭ ድርጊት ተፈጽሟል። እሱም በአሳግርት ወረዳ ከአሳግርት በቅርብ ርቀት ላይ የምትገኝ አንዲት የገጠር ቀበሌ ላይ የራሱን መከላከያ ብሎ የሚጠራው ኃይል ከብት በማገድ ላይ ተሰማርተው የነበሩ እድሜያቸው ከ15 ዓመት በታች የሚሆኑ ሁለት ወጣቶችን ፋኖ ናቸው በሚል በአሰቃቂ ሁኔታ ረሽኗቸዋል። ሁለተኛው ደብረ ብርሃን ዙሪያ አካባቢ የደብረ ብርሃን የገጠር ቀበሌዎች አሉ በዙሪያው፣ እንዲሁም ደግሞ ሁለት ወረዳዎች አሉ። ሶስተኛ ወረዳ አንኮበርን ይጨምራል። የደብረ ብርሃን ከተማ አስተዳደር ቀበሌ ውስጥና ባሶና ወራና ወረዳ፣ አንቆላላና ጠራ ወረዳ እንዲሁም የአንኮበር ወረዳ ከፊል ቀበሌዎች ላይ እንደዚሁ ጥቃት ሲሰነዝር ነው የዋለው። ዛሬ ሙሉ ሙሉ በሙሉ ውጊያና ከፍተኛ ውጊያ ላይ ነው የዋልነው። አሁንም በዚህ ሰዓት ጭምር ውጊያ ያለበት ሁኔታ አለ። አገዛዙ በጣም የሚያሳፍረው ይሄ ልክ ሲመታና ምቱን መቋቋም ሲያቅተው በቀጥታ ንጹሐን ላይ ነው እርምጃ የሚወስደው። ቤት መስበር፣ ቤት ማቃጠል፣ የሱቆችን መሰባበር፣ ተሽከርካሪ ካገኘ ማቃጠል፣ ሞተሮችን ማቃጠል፣ ሌሎች ሌሎች ነው የሚያደርገው። በጣም የወሮ በላ አይነት ነገር እንዲያው ማለት ከመንግስት በትነት በታች በወረደ መንገድ ይህን ሲያደርግ ነው የነበረው። ሌላኛው በቀድሞ አጠራሩ መንዝና ግሼ አውራጃ ግሼ ራቤል አካባቢ ይህም እንዲሁ ከፍተኛ ውጊያ ነው የነበረው። ዛሬ በተለይ ከትናንትና ባለው ቀን ይህን የነበረው እንግዲህ ባሉ ክፍለ ጦሮች ቅድም እንዳልኩ በሶስቱ ክፍለ ጦሮች ላይ ሙሉ በሙሉ ብርጌዶች ላይ ነው ይሄ ያለ የሌላ ኃይሉ አሟጦ ሲጠቀም የዋለው። ይሄም እንግዲህ ባለን መረጃ ምንድን ነው፣ አንደኛው መሪው ቀደም ሲል እንደምታስታውሱት የአማራ ፋኖ ሸዋ ዕዝ ዋና አዛዥ የሆነው አርበኛና ደራሲ አሰግድ መኮንን ያው በጠላት እጅ ስር ወድቋል። ስለዚህ ከወደቀ ይሄ ደግሞ ህዝብ ጠንካራ ነው፣ በዚህ ሰዓት ማዳከም አለብን የሚል እቅድ ይዞ ነው ሲንቀሳቀስ የነበረው። እሱ ብዙም ውጤታማ አልሆነም። ሁለተኛው ተተኳሽ የማስጨረስ ስራም የመስራት አዝማሚያ አለ። እሱም ነገር ብዙ የሚሳካ አይደለም። አሁን በዚህ ሰዓት የፋኖ ትጥቅ በትጥቅም በሎጂስቲክም የተደራጀ ስለሆነ በትጥቅ ደረጃ ብዙ ይህን ያህል የሚያሰጋ ነገር የለም። እንደ አጠቃላይ ስናየው ግን በአማራ ፋኖ ሸዋ ዕዝ እንዲሁ እንቅስቃሴ አለ። ሌላው በመራቤቴና ጅሩ አካባቢም እንደዚሁ እንቅስቃሴ አለ። ሰፊ እንቅስቃሴ ነው የሚያደርገው። ግን ያው በጠላት ወይም ደግሞ ራሱን ብልጽግና በሚለው የአገዛዙ ዙፋን አስጠባቂ ብዙ ድል ያልተገኘበት ሁኔታ እንዳለ ነው። ይሄንን ነው ማለት የሚችለው። ምናልባት ጥያቄ ካለ በኋላ ታነሳልኛለህ። ከአንተ ካነሳልኝ ሀሳቦች አንጻር የተወሰነ ነገር ማለት ይቻላል። በተለይ ከዚህ ከድርድር ጋራ አጋጣሚ እኔም ደውለውልኝ ከተለያዩ ሰዎች የሚያውቁንም ሰዎች አናግረውናል። እውነት ለመናገር አንዳንዱ ተረት ተረት እንዳንለው ከዛም ያለፈ ነው። እርግጥ ነው እንነጋገራለን፣ እየተነጋገርን ነው ብሏል። ወደፊትም እንነጋገራለን ብሏል። በእኛ በኩል ከተነጋገርን የምንነጋገረው አዎ መነጋገር እንፈልጋለን። የምንነጋገረው ግን ይሄንን አስከፊ ስርዓት፣ ይሄን genocider ስርዓት በፍርድ አደባባይ አቁመን መነጋገር ካልሆነ ከእሱ ጋር ቁጭ ብሎ የሚደራደር ኃይል እንደሌለ ከዚህ በፊትም በደንብ አስረግጠን ነግረነዋል። በተለይ የአማራ ህዝብ አሁን ባለው ሁኔታ ብንደራደር መደራደር ራሱ እውነት ለመናገር ከብልጽግና ምንድን ነው ስርዓት ጋር ቁጭ ብሎ መደራደር ማለት ከፍተኛ በወንጀል የሚያስጠይቅ ሆኖ ነው በእኛ እዝ የተገመገመው። መቀመጥ ከነሱ ጋር ለድርድር ብሎ በዓለም አቀፍ ወንጀል ህግ የሚያስጠይቅ ነው ብለን የምንከተለው መርህ።
የኢትዮጵያ ንግድ ባንክ የመስተንግዶና የመዝገብ ቤት ሰራተኞች በሙሉ ሊባረሩ ነው ተባለ። በኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር በኩል ለኢትዮጵያ ንግድ ባንክ በተለያየ የስራ ዘርፎች የተቀጠሩና በሺዎች የሚቆጠሩ የመስተንግዶና የመዝገብ ቤት ሰራተኞች ከስራ ሊባረሩ መሆኑ ተሰምቷል። ሰራተኞችን በመቅጠር ለሶስተኛ ወገን የሚያሰራው ኮሜርሻል ኖሚኒስ በመላ አገሪቱ በሚገኙ የንግድ ባንክ ቅርንጫፎች በመስተንግዶ lobby person እና በመዝገብ ቤት file operator የስራ መደብ ያሰራቸው የነበሩ ሁሉም ሰራተኞች እንደሚሰናበቱ እንደተገለጸላቸው ታውቋል። ኮሜርሻል ኖሚኒስ ከ7,000 በላይ ለሆኑት ለሰራተኞቹ በጻፈላቸውና ሪፖርት የተመለከተው ደብዳቤ ይህንኑ እንደሚያረጋግጥ ዘግቧል። የኢትዮጵያ ንግድ ባንክ ሰኔ 18 ቀን 2016 ዓ.ም ለኮሜርሻል ኖሚኒስ በጻፈው ደብዳቤ በመስተንግዶና በመዝገብ ቤት የስራ መደብ ለሶስተኛ ወገን እንደማይሰጥና በራሱ በውስጥ ሰራተኞች እንደሚሸፍን አሳውቆኛል ብሏል። በዚህም ሰራተኞቹ በየዓመቱ የሚታደሰው የስራ ውላቸው ነሐሴ 25 ቀን 2016 ዓ.ም እንደሚጠናቀቅ ከሐምሌ 23 ቀን 2016 ዓ.ም ጀምሮ የአንድ ወር ቅድመ ማስጠንቀቂያ በመስጠት ውሉ እንደሚያልቅና እንደማይታደስ ገልጾላቸዋል። የኮሜርሻል ኖሚኒስ መሰረታዊ ሰራተኛ ማህበር ሊቀመንበር አቶ ባህሩ መለስ ቅነሳው ወቅቱን ያልጠበቀ መሆኑን ለሪፖርተር ገልጸው ሁሉም ሊባል በሚችል ደረጃ በተጠቀሰው የስራ መደብ ላይ የተሰማሩት አብዛኛዎቹ ሰራተኞች ሴቶች በመሆናቸው ጫናው የከፋ ይሆናል ብለዋል። ባንኩ የሰራተኞችን ቅነሳ ያከናወነው ከፍተኛ ትርፍ እንዳስመዘገበ በገለጸበት ወቅት መሆኑን፣ በተለያዩ የአገሪቱ አካባቢዎች እየተከሰተ ካለው የጸጥታ መደፍረስ አኳያና ሰርቶ እንኳን ያለውን የዋጋ ግሽበትና የኑሮ ውድነት ማሸነፍ ፈተና በሆነበት በዚህ ወቅት እንዲባረሩ የተወሰነባቸው ዜጎች ማረፊያ እንኳን እንደሌላቸው ገልጸዋል። ውሳኔው ከስራ ቅነሳ በተመለከተ በአዋጁ መሰረት እነማን መቀነስ አለባቸው የሚለውን ማህበሩን በማነጋገር የተላለፈ ባለመሆኑ አግባብ አይደለም ሲሉ አስረድተዋል። የአማራ ፋኖ በጎጃም አንደኛ ዓመት የአማራ አብዮት በዓልን አርበኛ ዘመነ ካሴ በተገኘበት ተከበረ። የብልጽግና ሰራዊት በመላው አማራ ክልል በብልጽግና ፓርላማ በሕግ የተደገፈ ወረራ መፈጸም ከጀመረ አንድ ዓመት ሞልቶታል። የክልሉን የጸጥታ መዋቅር በ3 ቀናት ብቻ ብትንትኑን ያወጣው የአማራ ፋኖ ወራሪውን ሰራዊት በመመከትና በማጥቃት የአማራን ሕዝብ አንገት ቀና በማድረግ ላለፉት አንድ ዓመት ከባድ ተጋድሎ አድርጓል። በዚህ አንድ ዓመት በፈጀው ጦርነት እናቶች፣ አዛውንቶችና ህጻናት ሕዝብ በከፈለው ግብር በሚገዛ የድሮን አረር ተጨፍጭፈዋል። በርካታ ጀግና ፋኖች የጠላትን ጉሮሮ በመተናነቅ ክቡር መስዋዕትነት ከፍለዋል። የፋኖ ኃይል ግዙፍ ወታደራዊና ፖለቲካዊ ቁመና ከመላበሱ ባሻገር በምስራቅ አፍሪካ ወሳኝ ተዋናይ ሆኗል። ዓለም አቀፍ ትኩረትንም ስቧል። ከብዙ አስርት ዓመታት በኋላ የአማራ ትግል በአዲስ ፖለቲካዊ እይታና በብሩህ ተስፋ እንዲመራ ያደረገው አዲሱ የአማራ ትውልድ በራሱ እጅ የጻፈውን ታሪክ በራሱ ልጆች መዘከር እንዳለበት ይታመናል። በመሆኑም ይህንንና መሰል ድሎችን በማክበርና ሰራዊቱን ለበለጠ ተጋድሎ ማነሳሳት ሰማዕትነትንም ማክበር ይቻል ዘንድ የአማራ ፋኖ በጎጃም ሳምንቱን የትግሉ ችቦ የተለኮሰበትን በዓል እንዲታሰብ በወሰነው መሰረት በዛሬው ዕለት አርበኛ ዘመነ ካሴን ጨምሮ የድርጅቱ ከፍተኛ አመራሮች በተገኙበት ተከብሯል። በዚሁ ክብረ በዓል ላይ የእኛ ትውልድ ኦርኬስትራ ባንድም በይፋ ተመስርቶ ስራውን ጀምሯል። ከፍተኛ የመንግስት ባለስልጣን የሆኑት ሀጂ ኢብሳ ብቸኛ ወንድ ልጄ ተገደለብኝ ሲሉ ተሰሙ። በድሃ ልጅ ሞትና ስቃይ ቁማር የሚጫወቱት የብልጽግና ባለስልጣናት ግድያና ስቃዩ በራሳቸው ቤተሰብ ላይ ሲሆን ግን ነገሩ ጸያፍ ይመስላቸዋል። ከወለጋ እስከ መተከል የአማራ እናቶች ሲጨፈጨፉና ልጆቻቸው ሲታረዱ ሲያስተባብሩ የነበሩት የኦሮሞ ብልጽግና ባለስልጣናት ዛሬ ላይ ሰይፉ ወደ እነሱ ሲዞር ማህበራዊ ሚዲያውን መናጥ ጀምረዋል። ይሁን እንጂ የልጆቻቸውን ሞት እየሰሙ እንኳን የአማራ እናቶች ለቅሶና ሀዘን የማይሰማቸው መሆናቸው ግን ሀቅ ነው። ለረጅም ዓመት የገንዘብ ሚኒስቴር የህዝብ ግንኙነት ዳይሬክተር፣ ቀጥሎም የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር የነበሩት ሀጂ ኢብሳ ብቸኛ ልጃቸውን ሸኔ እንደገደለባቸው በማህበራዊ ሚዲያ አስፍረዋል። አቶ ሀጂ ልጃቸው በሸኔ ስለመገደሉ በፌስቡክ ገጻቸው የጻፉ ቢሆንም መቼና የት ልጃቸው እንደተገደለ በጽሁፋቸው አላሰፈሩም። አቶ ሀጂ ኢብሳ በፌስቡክ ገጻቸው የባለስልጣን ልጅ በመሆኑ ብቻ አንድ ወንድ ልጄን በሸኔ በጥይት ድብደባ ነጠቀችኝ ሲሉ ነው ሀዘናቸውን የገለጹት። አቶ ሀጂ አክለውም በመራር ሀዘኔ ከጎኔ የቆማችሁ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ ብድራችሁ ባለሚመለስ ሲሉ ነው የጻፉት። ከዚህ ቀደም የአቶ ታከለ ኡማ አባትና የአቶ ሽመልስ አብዲሳ እናት በኦነግ ሸኔ ታግተው ከመንግስት ካዝና በወጣ 20 ሚሊዮን የማስለቀቂያ ብር መለቀቃቸው መዘገቡ ይታወሳል። የየመን ሁቲ አማጽያን የአሜሪካ ሰው አልባ አውሮፕላን መትተው መጣላቸው ተዘገበ። ከ10 ወራት በፊት ሐማስ በእስራኤል ምድር ድንገተኛ ጥቃት መሰንዘሩን ተከትሎ በመካከለኛው ምስራቅ ጦርነት ከተቀሰቀሰ በኋላ ጉዳዩ ቀጠናዊ ሆኗል። በጋዛ የተጀመረው ይህ ጦርነት በየጊዜው መልኩን እየቀያየረ ወደ ሊባኖስና የመን እየተስፋፋ ሲሆን በቀጣይ ደግሞ በሌሎች አካባቢዎች ሊሰፋ እንደሚችል ስጋት አይሏል። አሜሪካ ከእስራኤል ጎን በመቆሟ ከሐማስ ጎን መሆናቸውን የሚገልጹት የየመኑ ሁቲ አማጺ ቡድን ከእስራኤልና አሜሪካ ጋር ግንኙነት አላቸው የተባሉ የንግድ መርከቦችን ኢላማ አድርገዋል። የአማጽያኑ ከዚህ በተጨማሪ የሁለት ሀገራት ወታደራዊ ጣቢያዎችንም ኢላማ ያደረገ ሲሆን በዛሬው ዕለት AQ 9 የተሰኘው የአሜሪካ ሰው አልባ አውሮፕላንን መትተው እንደጣሉ አልአረቢያ ዘግቧል። አልአረቢያ በዘገባው ላይ እንዳለው አማጽያኑ በባላስቲክ ሚሳይል አማካኝነት ንብረትነቱ የአሜሪካ የሆነ ሰው አልባ አውሮፕላን መትተው ጥለዋል። የየመን አማጽያን ከዚህ በፊት ሶስት መሰል ሰው አልባ አውሮፕላን መትተው መጣላቸውን ከ2 ወር በፊት መዘገቡ ይታወሳል። ሰዓዳ በተሰኘው የሰሜናዊ የመን ግዛት የተሰነዘረው ይህ ጥቃት እስራኤል ከ15 ቀናት በፊት በሆዴዳ ወደብ ካደረሰችው ድብደባ በኋላ የመጀመሪያው ነው ተብሏል። ይሁንና አሜሪካ እስካሁን ስለደረሰው ጥቃት በይፋ ያወጣችው መረጃ የሌለ ሲሆን በአማጽያኑ ተመቶ ወድቋል የተባለው AQ 9 ሰው አልባ አውሮፕላን በሰዎች ተከቦ ሲመለከቱት የሚያሳየው ምስል እየተሰራጨ ይገኛል። በመካከለኛው ምስራቅ የተጀመረው ጦርነት ወደ ቀጥታ ጦርነት ሊቀየር ይችላል በሚል በርካታ ሀገራት ዜጎቻቸው ወደ አካባቢው ሀገራት እንዳይጓዙ ከማሳሰብ ባለፈ በሊባኖስ የሚኖሩ ዜጎቻቸው በአስቸኳይ እንዲወጡ አስጠንቅቀዋል ሲል አልአይን ዘግቧል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።